በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ውድ ኢትዮጵያኖች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንኳን ለአድዋ ለ125ኛ ዓመት የክብረ በዓል በሰላም አደረሳችሁ አደረሰን። አድዋ የድል ቀን፣ አድዋ የነጻነት ቀን፣ አድዋ የሰላም የአንድነት ቀን፣ ከባርነት ነፃ የወጣንበት አድዋ የሁላችን፣ አድዋ ኩራታችን፣ አድዋ አድዋ አድዋ። እንኳን ለኢትዮጵያ ገበዝ ጠባቂ ለአድዋ አርበኛ ለፍጡነ ረድኤት ለገባሪ ተአምረ ሊቀ ሰማዕት ለቅዱስ ጊዮርጊስ በ1888 ዓመተ ምህረት በአድዋ ጦርነት ንጉሠ ነገሥትን ምኒልክንና ሰራዊቱ ለረዳበት፣ ኢትዮጵያን በሮማውያንን ጣሊያንን ድል ለተቀዳጀበት ለ125ኛው ዓመት ለአድዋ በዓል በሰላም አደረሳችሁ። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ፣ እንደ እግዚአብሔር መልካም ፍቃድ አድዋንና ታቦተ ጊዮርጊስን የሚያገናኛቸው ምንድን ነው የሚለውን በአጭር ጽሑፍ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁ እንድትከታተሉ በአክብሮት ጋብዛለሁ። ታቦተ ጊዮርጊስ አድዋ። ልመናው፣ ጸሎቱ፣ በረከቱ፣ አማላጅነቱ በእውነት በመላው ሕዝበ ክርስቲያን ይደረግልንና ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። በዚያን ወራት ከጌታችን ከኢየሱስ ክርስቶስ ልደት ከ1854 ዓመት በኋላ የኢትዮጵያ ንጉሠ ነገሥት ዳግማዊ አጤ ምኒልክ በነገሱ በ26 ዓመት የምኒልክ የጦር አለቃ ገበየሁ ድል ካደረጓቸው በኋላ እንደገና ምኒልክም ወግተው ኢትዮጵያን በቅኝ አገዛዝ ሊገዙ የሮም ሰዎች መጡ። ከዚያም በኋላ የኢትዮጵያ ንጉሠ ነገሥት ዳግማዊ አጤ ምኒልክ መስከረም 7 ቀን በ1888 ዓመተ ምህረት ላይ እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኑሮኛል። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። እንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖትን የሚለውጥ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት እየቆፈረ መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጥም። የሀገሬ ሰው ከአሁን ቀደም የበደለውህ አይመስለኝም፣ አንተም እስካሁን አላስቀየምከኝም። ስለዚህ ስንቅህን ባህያህ አመልህን በጉያህ ይዘህ ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ ለሚስትህ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን በኋላ ትጠላኛለህ፣ አልተውህም። ማርያምን በዚህ አማላጅ የለኝም። ዘመቻውም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ ላግኝህ ብለው አዋጅ አስነገሩ። ዳግመኛም በፈረሳቸው መቅበር ላይ በጦራቸው አንደበት ላይ የመስቀል ምልክት እንዲያደርጉ ጭፍሮቻቸውን አዘዙ። መስቀል ጠላትን ድል አድራጊ እንደሆነ አስቀድመው ያውቁ ነበርና። አዋጁን ካስነገሩ በኋላ ከዚያም ተነስቶ ወደ ትግራይ ክፍል ሀገር ዘመቱና ከትግራይ አውራጃ አንድ የምትሆን አድዋ የምትባል አገር ደረሱ። የሳህለ ማርያም ዳግማዊ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም በንጉሱ ትእዛዝ ታቦተ ጊዮርጊስን አስይዘው ከሊቀ ጳጳሱ ከአባ ማቴዎስ እንዲሁም ከቀሳውስትና ከመነኮሳቱ ጭምር ከንጉሥ ጋር ወደ ጦርነት ተጓዘች። በዚያም ጊዜ የአክሱም ጽዮን መነኮሳትና ካህናት የእመቤታችንን ስዕል ይዘው ወደ ንጉሱ ወደ ምኒልክ መጥተው ከሊቀ ጳጳሱ ከአቡነ ማቴዎስ ጋራ ተቀላቀሉ። ከዚያም ሌሊቱን ሙሉ ጸሎት ምህላ ሲያደርሱ አደሩ። ቅዳሜ ጠዋት ለእሁድ አጥቢያ የካቲት 22 ቀን ነው። ንጉሱ ሳህለ ማርያም ምኒልክ የጦር ልብሱን ለብሰው ከሰራዊቱ ጋር ወደ ጦር ግንባር ሄዱ። ከዚያም ከሮማውያን የጠላት ጦር ጋር ተገናኝቶ ከሌሊቱ 11 ሰዓት ጦርነቱ ጀመረ። የንጉሥ የሳህለ ማርያም የምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም ሌሊት በታቦት ቅዱስ ጊዮርጊስና በእመቤታችን ስዕል ፊት በጸሎትና በስግደት እያደረች ሲነጋ ወደ ጦርነቱ ቦታ በመሄድ እጅግ ለሚያስደንቅ የአነጋገር ኃይለ ቃል በጦርነቱ መካከል እየተገኘች ለንጉሥ ወታደሮች የሞራልና የብርታት ድጋፍ ትሰጣቸው ነበር። በእውነትም ለተመለከታት ሁሉ እንደ ኃይለኛ ተጋዳይ አርበኛ ትመስል ነበር እንጂ የሴቶች የተፈጥሮ ባህሪ በእርሷ ላይ አይታይም ነበር። የንጉሱ ወታደሮች የንግስቲቱን የጀግንነት አነጋገር በሰሙ ጊዜ በእሳት ላይ እንደተጣደ የብረት ምጣድ ልባቸው ጋለ። ይልቁንም ላም እንዳየ አንበሳና የፍየል መንጋ እንዳየ ነብር እየተወረወሩ በጦርነቱ መካከል በመግባት የጠላትን ጦር በሰይፍ ይጨፈጭፉት ነበር። መጽሐፍ ሹመትን ሽልማትን ያየ አርበኛ ከጦርነት ከሰልፍ ወደ ኋላ አያፈገፍግም ብሎ ተናግሯልና። በዚያን ጊዜ የንጉሱ ሳህለ ማርያም ምኒልክ በጦርነቱ መካከል ሳለ ሊቀ ጳጳሱ አባ ማቴዎስ እንዲሁም የአክሱም መነኮሳትና ሌሎች ካህናት በሙሉ ታቦተ ጊዮርጊስንና ስዕለ ማርያምን ይዘው ከንጉሱ በስተኋላ በጀግንነት ቆመው ጸሎት ምህላ ሲያደርሱ ነበር። ንግስቲቱ ወለተ ሚካኤል እቴጌ ጣይቱም በጸሎት ጊዜ በመዓልትም በሌሊትም ከነርሱ አትለይም ነበር። የጽዮን አገልጋዮችም በእግዚአብሔር የሕግ ታቦት ፊት መለከት ይነፉ ነበር። በዚህም ዕለት ይኸውም የካቲት 23 ቀን በሮማውያንና በኢትዮጵያውያን መካከል ከፍተኛ ጦርነት ሆነ። በዚህም ጊዜ በሰማይ ታላቅ ተአምር ተደረገ። ማለትም የቀስተ ደመና ምልክት ታየ። ከዚያም ከቀስተ ደመናው ውስጥ መልኩ አረንጓዴ ይመስል ጢስ ይወጣ ነበር። ከዚያም ጢስ ውስጥ እንደ ክረምት ነጎድጓድ ያለ ድምፅ ተሰማ። ከዚያም የነጎድጓድ ድምፅ የተነሳ በሮማውያን ወታደሮች ዘንድ ከፍተኛ ድንጋጤና ሽብር ሆነ። ለመዋጋት አልቻሉም። ይልቁኑ ኃያሉ ገባሬ ተአምር ማር ቅዱስ ጊዮርጊስ በአምባ ላይ ፈረስ ተቀምጦ ከንፋስ ሩጫ ይልቅ እየተፋጠነ በአየር ላይ በተገለጸ ጊዜ በግንባራቸው ፍግም እያሉ ወደቁ። የኢትዮጵያ ሕዝብ አምላካቸው ሊረዳቸው መጣ፣ እንግዲህ ማን ያድነናል አሉ። ምድርም ጠበበቻቸው። በዚያን ጊዜ የኢትዮጵያ ሰራዊት የሮምን የጦር ሰራዊት ፈጀቻቸው፣ የተረፉትንም ማረኳቸው። ፈጽመውም እስኪያጠፏቸው ድረስ በሮማውያን ላይ በእግዚአብሔር ስልጣን የኢትዮጵያን እጅ እየበረታ ሄደ። ከዚያም በኋላ የኢትዮጵያ ንጉሠ ነገሥት ሳህለ ማርያም ምኒልክ በእግዚአብሔር ኃይልና በተአምራት አድራጊው በቅዱስ ጊዮርጊስ ተራዳይነት የሮማውያንና የጦር ሰራዊት ድል አድራጊው የድል አክሊል ድል አድርገው የድል አክሊል ተቀዳጅተው ተመለሱ። ስለዚህም በዳዊት የምስጋና ቃል የድል ዘውድ ያቀዳጀኸኝን እግዚአብሔር ባለ ዘመኔ ሁሉ አመሰግነዋለሁ፣ ለፈጣሪ ዘምራለሁ አለ። ሕዝቡም ሁሉ በክብር ከፍ ከፍ ያለ እግዚአብሔርን በፍጹም ምስጋና አመስግነዋልና እናመሰግነዋለንና።
የሮማውያንን ኃይል ቀጥቅጦ አጥፍቷልና ሰረገላዎቻቸውንም ሰባብሯልና ሰራዊቱንም ሁሉ በምድር ላይ በትኗልና እያሉ አመሰገኑ። በፈጣሪው በኢየሱስ ክርስቶስ ኃይል በጦርነቱ መካከል የረዳውን ቅዱስ ጊዮርጊስንም በፍጹም ማድነቅ አደነቁ። የሮምም የጦር ሰራዊት በኢትዮጵያውያን ፊት ተዋረዱ። ዳግመኛ በኢትዮጵያ ላይ ራሳቸውን ከፍ ከፍ አላደረጉም። በምኒልክም ዘመን መንግስት ኢትዮጵያ ከጦርነት ለ40 ዓመት ያህል አረፈች። የኢትዮጵያ ንጉሠ ነገሥት ምኒልክ ከአድዋ ጦርነት ከተመለሱ በኋላ በአዲስ አበባ በምትባል ከተማ መካከል በቅዱስ ጊዮርጊስ ስም ቤተ ክርስቲያንን አሰራ። ስሟንም ገነተ ጽጌ ብለው ሰየሟት። ቅዱስ ጊዮርጊስ በጦርነት ቦታ ኃይሉ ይረዳው ነበርና ክብሩ በእኛ ለዘላለም ልመናው ክብሩ በእኛ ለዘላለም በእውነት ይደረግልን። በረከቱ ከእኛ ጋር ትሁን። እኛም በቅዱስ ጊዮርጊስ አማላጅነት ይማረን ለዘላለሙ አሜን። ምንጩ ገድለ ቅዱስ ጊዮርጊስ ተአምር 17። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። ድል ለሀገራችን ለኢትዮጵያ ጀግኖች፣ ክብር ለአድዋ ጀግኖቻችን ለእነምዬ ምኒልክ ይሁን። ነፍሳቸውን በአጸደ ገነት ያሳርፍልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን። አድዋ የሁላችን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም